ከ3 ዓመታት በፊት ሂሩት አባቷ ማን ነው የተሰኘው በኢትዮጵያ የመጀመሪያው ባለጥቁርና ነጭ ፊልም digitalize መደረጉ ይታወሳል። ፊልሙን ወደ ዲጂታል ስነስርዓት የቀየረው የአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ አሁንም በድጋሚ የመጀመሪያው ባለቀለም ፊልም በአድዋ ሲኒማ እንደሚያስመርቅ አስታውቋል።
የሀገራችን የመጀመሪያው የባለቀለም ፊልም አስቴር የተሰኘው digitize ተደርጎ በፊታችን ባለው እሁድ በአድዋ ድል መታሰቢያ በአድዋ ሲኒማ ይመረቃል። ይህ ሲኒማ ለፊልም ኢንዱስትሪው በተለይም ባለቀለም የሚለውን ባለቀለም ኢንዱስትሪ ውስጥ ሲገባ የመጀመሪያው ለሀገራችን በመሆን የፊልም ኢንዱስትሪውን ትንሽ ከፍ አድርጎ መነሻ ሆኖ የተሰራ ፊልም ነው።
እነዚህ ቆየት ያሉ ፊልሞች የማህበረሰባችንን ባህል፣ አስተሳሰብ፣ የኑሮ ደረጃ ምን እንደነበረና አሁን የት ጋር ነን የሚለውን እንዲሁም ክፍተታችንን ለመሙላት እንደሚረዳ የተገለጸ ሲሆን፣ አስቴር የተባለው የመጀመሪያው ባለቀለም ፊልም ከሂሩት አባቷ ማነውና ጉማ ፊልም በተለየ ልዩ መሆኑን ነው የተገለጸው። ፊልሙ በተለያዩ ሲኒማ ቤቶች ለእይታ እንደሚበቃም የቢሮ ኃላፊዋ ተናግረዋል።
ይሄን ፊልም እንግዲህ ትልቁ ልዩ የሚያደርገው የሂሩት አባቷ ማን ነውና የነጉማ የ direct በማድረግ በተለያየ መንገድ የውጭ ዜጋ ያለበት ስራ ነው። አስቴር ግን ከድርሰት እስከ production ድረስ፣ እስከ directing ድረስ ኢትዮጵያውያኖች በሙሉ የተሳተፉበት ፊልም ነው። ይሄ ደግሞ የተለየ ራሳችን ችለን ስንሰራ ምን produce አደረግን የሚለውን፣ ምንድን ነው የኛ ችሎታ የሚለውን ደግሞ የምናይበት ነው። እንግዲህ በአጠቃላይ ይሄ ፊልም የፊታችን እሁድ ህዳር 8 በአድዋ ድል መታሰቢያ በአድዋ ሲኒማ ይመረቃል። ሁሉም ኢትዮጵያዊ ከእሁድ በኋላ ባለው ጊዜ በአድዋ ሲኒማ እንዲሁም በሲኒማ ኢትዮጵያ፣ በሲኒማ አምፒር እና በአምባሳደር ሲኒማ ተገኝቶ እንዲመለከተው፣ እንዲማርበት፣ በተለይም ወጣቶች ፊልም ላይ መሰማራት የሚፈልጉ፣ art ላይ መሰማራት የሚፈልጉ ይህን ፊልም እንዲያዩ እንጋብዛለን።
በተጨማሪም የአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ የጉማን ፊልም በፍለጋ ላይ መሆኑንና ፊልሙን በተመለከተ መረጃ ያለው ዜጋ ጥቆማ እንዲሰጥ ጥሪ አቅርበዋል።
ሁለተኛው የሀገራችን ፊልም ጉማ ነው። ጉማን ነበር ለማድረግ ሀሳብ የነበረን። የጉማ ፊልም ለማግኘት አልቻልንም። በፍለጋ ላይ ነን። የተወሰነ መረጃዎችን እያገኘን ነው። እሱን ደግሞ በዚህ አመት እንደምንም እጃችን ላይ ካስገባን በኋላ የሚቀጥለው ላይ digitized እናደርጋለን። በተለይ ጉማ ፊልም ጭብጡ በጣም ለአሁኑም ትውልድ እጅግ በጣም አስፈላጊ ስለሆነ እሱን እንግዲህ በዚሁ አጋጣሚ ጉማ ያለበትን የሚያውቅ ሰው እንዲጠቁመን እየገለጽን፣ ቢሮአችን የፊልም ኢንዱስትሪው እንዲያድግ በጣም ብዙ ስራ እየሰራ ነው። በዚህ አመት ተከታታይ የቴሌቪዥን sitcom ድራማ በቢሮአችን እናሰራለን። ይህ ድራማን የምናሰራው outsource አድርገን ነው። በዚህም ታላላቅ አርቲስቶች እንዲሳተፉ በዚሁ አጋጣሚ ጥሪያችንን እናቀርባለን።